እግዚአብሔር መከራ ቢያመጣባቸውም እንኳን ወይም እግዚአብሔር እስራኤል ለጠላቶቻቸው አሳልፎ ቢሰጣቸውም እንኳን የሚራራ አምላክ ነው። የሚራራ አምላክ ነው። እግዚአብሔር ለሰው ልጆች ይራራል ወይም ለሕዝቡ ይራራል ማለት ነው። ለልጆቹ ይራራል። የእግዚአብሔር ልጅ የሆኑት እነማን ናቸው? እግዚአብሔር በሰራው ስራ means እግዚአብሔር ጌታ ኢየሱስ ክርስቶስን አሳልፎ ሰጥቶታል። ጌታ ኢየሱስ ክርስቶስ በሰራው ስራ የሚያምኑት ወይም ጌታ ኢየሱስ ክርስቶስ ለሰው ልጅ ኃጢአት እንደሞተ፣ እንደተቀበረ፣ በሶስተኛው ቀን እንደተነሳ፣ በአብ ቀኝ እንዳለና ዳግም ሊመጣ እንዳለ የሚያምኑት የእግዚአብሔር ልጆች ናቸው ማለት ነው። So ለእነዚህ ለልጆቹ እግዚአብሔር የሚራራ አምላክ ነው። እነዚህ ሰዎች ምንም አይነት ጥፋት ቢያጠፉ፣ ለጠላቶቻቸው ታልፎ ቢሰጡም እንኳን ይላል፣ ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው ይላል ኤርምያስ ሲናገር እዚህ ቦታ ላይ። ሁላችንም ብንሆን ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው እንጂ ራሳችን ባደረግነው ነገር ወይም ራሳችን በሰራነው ጽድቅ፣ ራሳችን በሰራነው መልካምነት ሳይሆን ከማያልቀው ከእግዚአብሔር ምሕረት የተነሳ አልጠፋንም፣ አለን ማለት ነው። የእግዚአብሔር ስም የተባረከ ይሁን። መኖር የቻልነው ከተማችን በጣም secure ስለሆነች አይደለም። አንድ ጤናችን የሚከታተሉ ወይም ለጤናችን በቂ የሆነ ነገር እያገኘን ስለሆነ አይደለም። እዚህ ቦታ ላይ መድረስ የቻልነው፣ እዚህ ቦታ ላይ መቀመጥ የቻልነው ሁላችንም በእግዚአብሔር ምሕረት ነው እንጂ አልፈን የመጣንበት መንገድ ተሽከርካሪ መልካም ስለሆነ፣ መንገዱ በጣም የተመቸ ስለሆነ እና በጣም ተጠንቅቀን አይደለም የመጣነው። ይህንን እዚህ ቦታ እንድንደርስ ያደረገው የእግዚአብሔር ምሕረት ነው። ያልጠፋነው በዓመታት መካከል ብዙ ቀናቶችን አሳልፈናል። ብዙ ክፉ ወሬዎችን እየሰማን አልፈናል። ብዙ መልካም ወሬዎችንም እየሰማን መጥተናል። በዚህ ሁሉ መሃል ግን ሊያጠፉን የሚችሉ አቅምና ኃይል ጉልበት ያላቸው ነበሩ። በነዛ ሁሉ መሃል ሊያጠፉን ከሚችሉ ኃይላት ሁሉ የበላይ የሆነው የእግዚአብሔር ምሕረት ነው። ስሙ የተባረከ ይሁን። እና እስራኤላውያንን ጅምላ ጭፍጨፋ ነበረ፣ ግፍ ይደረግባቸው ነበረ። በዛ ሁሉ መሃል ግን ያለ ቅሬታ አላስቀራቸውም እግዚአብሔር፣ ኤርምያስ ሲናገር ማለት ነው። ያለ ቅሬታ እግዚአብሔር አላስቀራቸውም። ስለዚህ ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። ልጆችም ብትሆኑ ተማሪዎች ማለት ነው፣ ወላጆችም ብትሆኑ ያልጠፋነው ሁላችንም ማለት ነው። እኛ መምህራንም እዚህ ያለን ማህበረሰብ ሁሉ ያልጠፋነው፣ ክፉ ነገር ያልሰማነው በራሳችን ላይ ማለት ነው ከእግዚአብሔር ምሕረት የተነሳ ነው። ወረድ ብለን ስናይ ማለዳ ማለዳ አዲስ ነው ይላል። ማለዳ ማለዳ አዲስ ነው፣ ታማኝነትህ ብዙ ነው፣ አያልቅም ማለት ነው። የእግዚአብሔር ምሕረት ማለዳ ማለዳ አዲስ ነው። ሰኞ አዲስ ነው፣ ማክሰኞ አዲስ ነው። ማክሰኞ ማለዳ ማክሰኞን እንጨርሳለን። ሮብ ማለዳ አዲስ ነው፣ ሮብን እንጨርሳለን። ሐሙስ ማለዳ አዲስ ነው፣ ሐሙስን እንጨርሳለን። ዓርብ ማለዳ አዲስ ነው፣ ዓርብን እንጨርሳለን። ቅዳሜ አዲስ ነው፣ እሁድ አዲስ ነው። ድጋሜ ሰኞ። በቃ ማለዳ ማለዳ አዲስ ነው፣ አያልቅም ማለት ነው። የእግዚአብሔር ስም የተባረከ ይሁን። የማያልቅ ምሕረት ነው የተደረገልን። የማያልቅ ቸርነት ነው የተደረገልን። እዚህ መድረስ የቻልነው የማያልቅ የእግዚአብሔር ምሕረት በእኛ ላይ ስለበዛ እግዚአብሔር ስም ለዘላለም የተባረከ ይሁን። ማለዳ ማለዳ አዲስ ነው። ሌላስ ታማኝነትህ ብዙ ነው ይላል። ታማኝነትህ ብዙ ነው። እግዚአብሔር በብዙ ይታመናል። የሰው ልጆች ለእግዚአብሔር ታማኝ ባይሆኑ እንኳን እግዚአብሔር ለሰው ልጆች የታመነ አምላክ ነው። ቃሉን አይሽርም፣ ራሱን አይክድም። እግዚአብሔር ታማኝ ነው። በእስራኤላውያን ዘመን ለአባቶቻቸው የተናገረውን ቃል ኪዳን በታማኝነት ጠብቆ ለልጆቻቸው ፈጽሟል። የእግዚአብሔር ታማኝነት አያልቅም። እግዚአብሔር በብዙ ይታመናል። ስሙ የተባረከ ይሁን። ስለዚህ አሁን ገና እየተማራችሁ ነው ተማሪዎች ማለት ነው። በዚህ ሁሉ መሃል ሊያሻግራችሁ የሚችለው ወይም ወደምትፈልጉበት እየሄዳችሁ ወዳላችሁበት መንገድ ሊያደርስ የሚችለው የእግዚአብሔር ምሕረት ነው። ስታመኑበት ማለት ነው። እግዚአብሔር ስትታመኑበት እግዚአብሔር ታማኝ ሆኖ ከእናንተ ጋር ይዘልቃል። መንገድ ላይ ጥሏችሁ አይሄድም። ከእግዚአብሔር ጋር ስትጣበቁ ማለት ነው። የእግዚአብሔር ምሕረት የማያልቅ ነው። የእግዚአብሔር ቸርነት የማያልቅ ነው። የእግዚአብሔር ስም ለዘላለም የተባረከ ይሁን። ምሕረቱ አያልቅም። አሜን። ምሕረቱ አያልቅምና የተባረከ ይሁን። እናመስግን። እግዚአብሔር አባታችን ሆይ፣ ስለማያልቀው ምሕረትህ ስምህ የተባረከ ይሁን። ማለዳ ማለዳ አዲስ ስለሆነው ምሕረትህ እናመሰግናለን። እግዚአብሔር በምሕረትህ ስለተሸከምከን፣ በምሕረትህ ስለመራሃን፣ በታማኝነት ስለጠበቅከን በኢየሱስ ስም ስምህ የተባረከ ይሁን። ዓመቱን ከምሕረት የተነሳ፣ ከቸርነት የተነሳ፣ ከታማኝነት የተነሳ በሰላም ስለጨረስን እናመሰግናለን። ቀጣይ ዓመቱን በምሕረትህ ስለምታሻግረን፣ በታማኝነትህ ስለምትመራን በኢየሱስ ስም ስምህ የተባረከ ይሁን። እግዚአብሔር ሆይ፣ በምንጀምረው አዲሱ ዓመት ሊቀድመን ያለ ማንኛውም ክፉ የጠላት ኃይልና ስልጣናት በክርስቶስ ኢየሱስ ስም የተያዙ ይሁን። ዓመቱ በኢየሱስ ስም የተባረከ ይሁን። እግዚአብሔር ሆይ፣ ስለረዳህን ደግሞም ስለምታግዘን ስምህ ይባረክ። እንወድሃለን በኢየሱስ ስም።